ሰላም ሰላም፣ እንዴት ቆያችሁ? የእውቀት ገበታ የ YouTube channel ቤተሰቦቻችን እንደምን ሰንብታችኋል? ዛሬም እንደ ወትሮ ለየት ባለ ቪዲዮ ቀርበናል ማለት ነው። ስለዚህ ዛሬ የምናየው የስድስተኛ ክፍል ሂሳብ ትምህርት ነው። ስድስተኛ ክፍል ላይ በሰጣችሁን አስተያየት መሰረት ስድስተኛ ክፍልም እንዲሁም የተለያዩ የትምህርት አይነቶች አሉና እነሱንም ብታዩልን ብላችሁ በሰጣችሁን comment ወይም ሀሳብ መሰረት ዛሬ ወደ ስድስተኛ ክፍል ገብተን አንዳንድ ነገሮችን ለማየት እንሞክራለን ማለት ነው። ስለዚህ ከኛ ጋር አብራችሁ እንድትሆኑ ተስፋ አድርጋለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe ስታደርጉ የደውል ምልክቷን በመንካት all በማድረግ ቤተሰብ መሆን ይቻላል ማለት ነው። ቀጥታ ወደ ትምህርታችን እንመለሳለን ማለት ነው። So ዛሬ እንደምትመለከቱት እንግዲህ በአማርኛ ነው። ዛሬ የምንመለከተው ርዕሱ ብቸኛና ተተንታኝ ቁጥሮች የሚል ሀሳብ ነው ማለት ነው፣ ወይም sub topic ነው። ይሄኛው ስንመለከተው ወይም ደግሞ ሀሳቡ ስናስቀምጠው ብቸኛና ተተንታኝ ቁጥሮች ነው የሚለን። መጀመሪያ ብቸኛ ቁጥሮች ማለት ምን ማለት እንደሆነ እሱ የምናይ ይሆናል ማለት ነው። እስከ መጨረሻው ቪዲዮ አብራችሁን ተከታተሉ። በጣም ቀላል ነገር ናቸው ማለት ነው። ስለዚህ ወደ ትርጉሙ ስመጣ ከአንድ የሚበልጥ ማንኛውም ሙሉ ቁጥር እንወስዳለን ማለት ነው። ከአንድ የሚበልጥ ነው፣ አንድ ሳይሆን ከአንድ የሚበልጥ ማንኛውም ሙሉ ቁጥር ተካፋይነቱ ወይም የሚካፈለው በአንድ ቁጥር እና በራሱ በቁጥሩ ብቻ ከሆነ ያ መጀመሪያ ላይ የተጠቀምነው ሙሉ ቁጥር ብቸኛ ቁጥር ተብሎ ይገለጻል ማለት ነው። ለማብራራት ያህል አንድ ቁጥር ማንኛውም ሙሉ ቁጥር ትወስዱና ነገር ግን ከአንድ በላይ መሆን አለበት፣ አንድ ሳይሆን ከአንድ በላይ መሆን አለበት። ያ ሙሉ ቁጥር በአንድ ቁጥር እና በራሱ ብቻ የሚካፈል ከሆነ ያ ቁጥር ብቸኛ ቁጥር ተብሎ ይጠራል ማለት ነው። ለምሳሌ ሁለት ቁጥርን እንጠቀም። አሁን ሁለት ቁጥር ነው። ሁለት ቁጥር የሚካፈለው ለአንድ ቁጥር ይካፈላል። ይሄ ሁለት ይሰጣችኋል ማለት ነው። ሌላ ደግሞ ድጋሚ ሁለት ቁጥር ሲካፈል ለሁለት አንድ። ስለዚህ ሁለት ቁጥር የሚካፈለው ያለ ቀሪ የሚካፈለው ለአንድ ቁጥርና ለራሱ ለሁለት ቁጥር ነው የሚካፈለው ማለት ነው። ስለዚህ እዚህ ጋር ያለውን አረፍተ ነገር አንድ ሙሉ ቁጥር ከአንድ በላይ የሆነ ማንኛውም ሙሉ ቁጥር ተካፋይነቱ በአንድና በራሱ በቁጥሩ ብቻ የሚሆን ከሆነ ያ ሙሉ ቁጥር ብቸኛ ቁጥር ተብሎ ይገለጻል ማለት ነው። ስለዚህ እነኚህ ብቸኛ ቁጥር የምንላቸው እነማን ናቸው ወይንም ስንት ናቸው የሚለውን ለማየት ለምሳሌ እዚህ ጋር ተናግሬያለሁ። ሁለት ቁጥርን ብቸኛ ቁጥር ነው። ሶስት ቁጥር ብቸኛ ቁጥር፣ አምስት ብቸኛ ቁጥር፣ ሰባት ብቸኛ ቁጥር፣ 11 ቁጥር ብቸኛ ቁጥር ናቸው። ስለዚህ እንዳለ ሙሉን መጥቀስ ባንችልም ብቸኛ ቁጥር ከተባሉት ውስጥ 2፣ 3፣ 5፣ 7፣ 11 እያሉ ይቀጥላሉ ማለት ነው። ከነዚህ ከብቸኛ ቁጥሮች ውስጥ ትንሹ ብቸኛ ቁጥር ትንሹ ያ ማለት የመጀመሪያው ማለት ነው። ትንሹ ብቸኛ ቁጥር ሁለት ቁጥር ነው። ሁለት ቁጥር ብቸኛ ቁጥር ትንሹ ብቸኛ ቁጥር ተብሎ ይገለጻል ማለት ነው። ሌላ ርዕሳችን ላይ እዚህ ጋር እንደምትመለከቱት ተተንታኝ ቁጥር ነው የሚለው። ተተንታኝ ቁጥር ማለት ትርጓሜው ሲያስቀምጠው ከሁለት በላይ አካፋዮች፣ እዚች ጋር ግን ልብ ልንለው የሚገባ ነገር አካፋዮች ሲለን አብዢዎች፣ ትንትኖች የሚለውን word ኦች ወይም ቃሎችን መጠቀም እንችላለን ማለት ነው። So አካፋዮች ስንል አብዢዎች፣ ትንትኖች አሉት ማለት ነው። አብዢዎችም ካሉት ትንትኖችም ካሉት ያ ማለት ከሁለት በላይ ያሏቸው ሙሉ ቁጥሮች ተተንታኝ ቁጥር ወይም ተተንታኝ ቁጥሮች ይባላሉ ማለት ነው። ለምሳሌ የሚተነተኑ ቁጥሮች ስናወጣ አራትን ውሰዱ። አራት ቁጥር ከሁለት በላይ አካፋዮች አሉት። ያ ማለት ምን ማለት ነው? የሁለት ቁጥር የአራት ቁጥር አካፋዮች የአራት አካፋዮች አራት ቁጥርን ያለ ቀሪ እንዲካፈል የሚያደርጉት ለምሳሌ የአራት አካፋዮች ብለን ተጠቅመናል። የአራት አካፋዮች አራትን ያለ ቀሪ እንዲካፈል ከሚያደርጉ ቁጥሮች አንድ ቁጥር አለ። አንድ ለአንድ ቁጥር ይካፈላል፣ ለሁለት ይካፈላል እና አራት። ስለዚህ አራት ቁጥር ለአንድም ለሁለትም ለአራትም ያለ ቀሪ የሚካፈል ቁጥር ስለሆነ ይህ ቁጥር ወይም እንደዚህ ያሉ ቁጥሮች ተተንታኝ ቁጥሮች ተብለው ይጠቀሳሉ ማለት ነው። ስለዚህ ባጭሩ ብቸኛና ተተንታኝ ቁጥሮች የምንላቸው ሀሳባቸው ይህን ይመስላል ማለት ነው። እዚህ ጋር ለተጨማሪነት ምሳሌ ያህል አራት ቁጥር አነሳው እንጂ አራት አለ፣ 6፣ 8፣ 12፣ 9 እነዚህ ቁጥሮች በሙሉ ተተንታኞች ናቸው። ስለዚህ ብቸኛ ቁጥሮች እና ተተንታኝ የሚባሉት ሀሳባቸው ይሄ ይመስላል ማለት ነው። በቀጣይ ደግሞ የምናየው ወይም እዚህ ላይ የምናየው አንድ ሙሉ ቁጥር በብቸኛ ትንትን እንዴት አድርገን እንገልጸዋለን ማለት ነው። በብቸኛ ትንትን መግለጽ ማለት የአንድ ሙሉ ቁጥር ትንትኖች ሙሉ ትንትኖቹ በሙሉ ብቸኛ ቁጥሮች ሲሆኑ ነው። አንድ ሙሉ ቁጥር በብቸኛ ትንትን ገለጽ ነው ማለት እያንዳንዱ በአብዢ ዛፍ ተጠቅመን ያ ሙሉ ቁጥር በአብዢ ዛፍ እንጠቀምና ያ ራሱ ቁጥሩ በብቸኛ ቁጥሮች ስንተነትነው የዛ ሙሉ ቁጥር ብቸኛ ትንትኖች ይባላሉ ማለት ነው። እንግዲህ በመጀመሪያው ርዕሳችን ላይ እዚህ ጋር ይታያችሁ እንደሆነ ብቸኛ ቁጥሮችና ተተንታኝ ቁጥሮችን ምን እንደሆኑ አይተናል ማለት ነው። አሁን ደግሞ ሙሉ ቁጥሮቹን በብቸኛ ትንትን መግለጽ ማለት ነው። ሙሉ ቁጥሮች በብቸኛ ትንትን መግለጽ ማለት ቅድም እንደተናገርኩት አንድ የሚሰጣችሁ ሙሉ ቁጥር በብቸኛ ቁጥሮች በትንትን ማስቀመጥ ማለት ነው። ለምሳሌ እነኚህ ሁለቱም ሙሉ ቁጥሮች ናቸው። እነኚህ ሙሉ ቁጥሮቹን በብቸኛ ትንትን ለመግለጽ ከፈለግን አዋጭ ወይም የሚመቸን አብዢ ዛፍ እንጠቀማለን ማለት ነው። አብዢ ዛፍ እንዴት እንጠቀማለን? ይሄኛው ሙሉ ቁጥር ለስንት ይካፈላል? ለመጀመሪያ ከዚህ በፊት ምናልባት ስድስተኛ ክፍል ላይ እዛው ላይ መጽሐፍ ላይ ያለላችሁ የሙሉ ቁጥሮች ተካፋይነት የሚል ርዕስ ስላለ ሙሉ ቁጥሮች ተካፋይነት ማለት አንድ ሙሉ ቁጥር በ3፣ በ4፣ በ5፣ በ6፣ በ7፣ በ8፣ በ9 እና በ10 እንዴት እንደሚካፈሉ እሱም አለ። እሱም ቪዲዮ እንሰራለን ወይም ደግሞ tutor እንሰራለን ማለት ነው። ስለዚህ ይሄኛው ሙሉ ቁጥር እንደምትመለከቱት ለአንድ ይካፈላል። ነገር ግን በአንድ ይሄ ቁጥር በምናካፍልበት ሰዓት ራሱ ሙሉ ቁጥሩ ስለሚሰጠን አንድን ትቼ ወደ ሁለት እሄዳለሁ ማለት ነው። ይሄ ሙሉ ቁጥር በሁለት አይካፈልም። ምክንያቱም የአንድ ቤት ሆሄው በሁለት መካፈል ካለበት አንድ ሙሉ ቁጥር የአንድ ቤት ሆሄው 0፣ 2፣ 4፣ 6፣ 8 አሁን የጠቀስኳቸው ቁጥሮች የአንዱ ቤት ሆሄ ላይ ብቅ ካሉ ወይም ከመጡ እነኚህ ሙሉ ቁጥሮች በሁለት ተካፋይ ይባላሉ ማለት ነው። ይሄ ቁጥር በሶስት ተካፋይ አይደለም። በሶስት ተካፋይ እንዲሆን ከተፈለገ እነኚህ ሙሉ ቁጥሮች በሙሉ ሆሄያቶቹ ደምረናቸው ደምረን ያገኘነውን ቁጥር ወይም ደግሞ ውጤት በሶስት ተካፋይ ከሆነ ይህ ሙሉ ቁጥር በሶስት ተካፋይ መሆኑን እናረጋግጣለን ማለት ነው። ነገር ግን ይሄ ቁጥር በሶስት ተካፋይ አይደለም። ለምን ከተባለ አንድ ሲደመር ሁለት ሶስት ነው። ሶስት ሲደመር አምስት ስምንት ነው። ስምንት በቀሪ ለሶስት ይካፈላል፣ ግን ያለ ቀሪ ለሶስት አይካፈልም። በአራትም ይሄ ቁጥር አይካፈልም። ምክንያቱም በአራት የሚካፈሉ ሙሉ ቁጥሮች በሙሉ የአስር ቤትና የአንድ ቤት ሆሄያቸው ቦታ ሳይቀያየሩ ወስደናቸው ያ ማለት ምን ማለት ነው? 24 ሲካፈል 5 የአስር ቤትና የአንድ ቤት ሆሄው 25 ለአራት። ይህ ቁጥር በአራት ያለ ቀሪ አይካፈልም። በአራት ያለ ቀሪ ስለማይካፈል ይህ ቁጥር ሙሉኑ በአራት ተካፋይ አይደለም። በአምስት ተካፋይ የሚባሉ ቁጥሮች ደግሞ አንዱ ቁጥር በአምስት ተካፋይ የሚባለው የአንድ ቤት ሆሄው 0 አሊያም ደግሞ 5 ቁጥር ከሆነ ይህ ቁጥር ወይም የተሰጠን ሙሉ ቁጥሩ በአምስት ተካፋይ መሆኑን እናረጋግጣለን ማለት ነው። የተሰጠን ቁጥር 125 ነው። የአንድ ቤት ሆሄው 5 ነው። ስለዚህ ይሄ ቁጥር በስንት ይካፈላል? በአምስት። እንግዲህ በአምስት ይሄ ቁጥር በአምስት እናካፍለዋለን። በአምስት ስናካፍለው ይሄ ቁጥር በአምስት ስናካፍለው 25 ይሰጠናል ማለት ነው። እንደገና ይሄኛው 25 ቁጥር እንደገና እናካፍለዋለን ማለት ነው። 25 ሊካፈል የሚችለው በሁለት አይካፈልም፣ ቅድም እንደተነጋገርነው። በሶስትም አይካፈልም፣ በአራትም አይካፈልም። ሊካፈል የሚችለው በአምስት ቁጥር ነው የሚካፈለው። አሁንም በአምስት ስናካፍለው ይሄ ቁጥር 5 ይሰጠናል ማለት ነው። አሁንም ቀሪያችን 0 እስኪሆን ድረስ እንሄዳለን ማለት ነው። ይሄ ቁጥር ሊካፈል የሚችለው ለአምስት ቁጥር ብቻ ነው። አሁንም ይሄ ቁጥር ለአምስት ቁጥር ሳካፍለው አንድ፣ result ኡ አንድ እስኪሆን ድረስ ነው። ይቅርታ፣ result ኡ ወይም ደግሞ እዚህ ጋር የምናገኘው ቀሪው አንድ እስኪሆን ድረስ እንሄዳለን ማለት ነው። So እዚች ጋር እንደምትመለከቱት በአምስት ተካፈለ፣ ሶስት ጊዜ በአምስት ተካፍሏል ማለት ነው። ያው እዚች ጋር አስቀምጫለሁ። ስለዚህ 125 ማለት በብቸኛ ትንትን ሲገለጽ ይሄ ማለት አምስት ሲባዛ በአምስት እንደገና ሲባዛ በአምስት፣ አምስትም በራሱ ሶስት ጊዜ ስለተባዛ ይሄ ቁጥር በርቢ ስንጽፈው እኩል ይሆናል አምስት ርቢ ሶስት። አምስት ርቢ ሶስት የተባለበት ዋነኛ ምክንያቱ አምስትን በራሱ ሶስት ጊዜ ስለተባዛ ነው። ቅድም ሳስረዳ በደንብ የነበረው ብቸኛ ቁጥር የምንላቸው 2፣ 3፣ 5፣ 7። አንድ ቁጥር ተተንትኖ በብቸኛ ቁጥር ትንትን ከተገለጸ ያ ቁጥር በብቸኛ ትንትን ተገልጿል ብለን እንገልጸዋለን ማለት ነው። ለምሳሌ 125ን 5 ሲባዛ በ25 ነው ብቻ ብዬ ባቆም ኖሮ 25 ቁጥር ተተንታኝ ቁጥር ነው እንጂ ብቸኛ ቁጥር ስላልሆነ እንደገና ይህንን 25 ቁጥር እንተነትነውና ወደ ብቸኛ ቁጥር እንቀይረዋለን። ስለዚህ 125 በብቸኛ ትንትን ሲገለጽ አምስት ርቢ ሶስት ነው ማለት ነው። አምስት ርቢ ሶስት። ይህም በአረፍተ ነገር ስንገልጸው 125 በብቸኛ ትንትን ሲገለጽ አምስት ርቢ ሶስት ነው። ስለዚህ አምስት ርቢ ሶስት ነው ብለን እንገልጸዋለን ማለት ነው። ቀጣይ ደግሞ እዚች ጋ ያለችዋን 120 ነው። እሱንም እንዴት አድርገን እንሰራዋለን አብራችሁን ተከታተሉ። ይሄ ቁጥር ልክ እንደ ቅድሙ በሁለት እናካፍለዋለን። የአንድ ቤቱ 0 ስለሆነ በሁለት ስንሞክረው በሁለት 60። አሁንም ይሄ ቁጥር በሁለት ነው check የምናደርገው። በሁለት፣ በሶስት፣ በአራት በእያንዳንዱ መቁጠሪያ ቁጥሮች ከአንድ ቁጥር ውጪ ማለት ነው። በእያንዳንዱ መቁጠሪያ ቁጥሮች አንድ ቁጥር ተካፋይ መሆኑን ስናረጋግጥ መጀመሪያ በሁለት ተካፋይ ከሆነ በሁለት እንጨርሳለን። በሁለት ተካፋይነቱ እምቢ የሚለን ከሆነ ወይም የማይካፈልልን ከሆነ ያለ ቀሪ ማለት ነው፣ ቀጣይ ወደ ሶስት እንገባለን። ለምሳሌ ይሄ 120 ለሶስት ተካፋይ ነው፣ ለአራትም ተካፋይ ነው። ነገር ግን አስቀድመን በሁለት ማረጋገጥ ይጠበቅብናል፣ ወደኋላ እንዳይመልሰን ማለት ነው። ስለዚህ በሁለት 60 መጣልኝ። አሁንም ይሄ ቁጥር በሁለት ሳካፍለው 30 ይሰጠኛል ማለት ነው። አሁንም 30 ቁጥር በሁለት 15 ይሰጠኛል ማለት ነው። አሁንም ይሄ ቁጥር አሁን በሁለት አይካፈልም። ይሄ ቁጥር በሁለት ስለማይካፈልልኝ ምንድን ነው የማደርገው? ቀጥታ ወደ ሶስት እገባለሁ ማለት ነው። በሶስትን ሳካፍለው ይሄ ቁጥር 5 ይሰጣችኋል ማለት ነው። እንደገና ይሄን ቁጥር እዚች ጋር ልጻፈውና 5 ነው እዚህ ጋር ያገኘሁት። ይሄ 5 ላካፍለው የምችለው በአምስት ቁጥር ብቻ ነው። በአምስት አንድ ጊዜ ነው። አሁን እያንዳንዱ ብቸኛ ቁጥሮች አግኝቻቸዋለሁ። ያ ማለት 120 በብቸኛ ትንትን እንዲጻፍ ሊያደርጉልኝ የሚችሉ ብቸኛ ቁጥሮች አግኝቻቸዋለሁ። 2 2 2 ሁለትን በራሱ 3 ጊዜ አለኝ ማለት ነው። አንድ እዚህ ጋር 3 አለኝ፣ እዚህ ጋር አንድ 5 ቁጥር አለኝ። የምናቆመው እስከ አንድ እስኪደርስ ድረስ ነው። ስለዚህ እዚህ ጋር መተን 120 ማለት ስንት ነው? 2 ሲባዛ በ2 ሲባዛ 3 ጊዜ ስለሆነ በ3 ማሚን በ2 ሲባዛ በ3 ሲባዛ በ5 እናደርጋለን ማለት ነው። ስለዚህ ይሄ ቁጥር ከእንደገና ስንጽፈው ሁለት ቁጥር በራሱ 3 ጊዜ ስለተባዛ ሁለት እንጽፍና 1 2 3 3 ሲባዛ እዚህ ጋር 5 ቁጥር አለኝ፣ አሚን 3 ቁጥር አለኝ፣ 3 ሲባዛ 5። ስለዚህ 120 በብቸኛ ትንትን ሲጻፍ 120 እኩል ነው 2 ርቢ 3 ሲባዛ በ3 ሲባዛ በ5። ስለዚህ እንደዚህ አድርገን ቁጥሮችን በብቸኛ ትንትን መግለጽ እንችላለን ማለት ነው። የዛሬ ትምህርታችን ይሄን ይመስል ነበረ። ዛሬ ያየነው ምንድነው? ብቸኛ ቁጥርና ተተንታኝ ቁጥሮችን አይተናል። እነሱም በሚገባ አብራርተናቸዋል። ከእንደገና ደግሞ ሙሉ ቁጥሮቹን በብቸኛ ትንትኖች መግለጽ እሱንም አይተናል። እንዲሁም ምሳሌዎች አይተናል ማለት ነው። ስለዚህ ዛሬ ትምህርታችን ይህን ይመስል ነበረ። ከዛሬ ትምህርት ላይ መልካም ነገር እንዳገኛችሁ ተስፋ አድርጋለሁ። በቀጣይ ደግሞ እንዲሁም ሀሳብ አስተያየታችሁ በ comment ላይ አስቀምጡልን። በዛ መሰረት ተገኝተን እንሰራለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ። Subscribe ስታደርጉ የደወል ምልክቷ በመንካት all የምትሏን ተጠቀሙ። ምክንያቱም ለሁሉም ሰው በጊዜውና በሰዓቱ ቪዲዮ በምንጭንበት ሰዓት እንዲደርሳችሁ ማለት ነው። የዛሬ የነበረን ቆይታ ይሄን ይመስል ነበረ። በቀጣይ እስከምንገናኝ ድረስ ሁላችንም ቸር እንሰንብት። አመሰግናለሁ።